ሰላም እንደምናላችሁ እንደምከርማችኋል ውድ የቻናል ተከታታዮች፣ ዛሬ ይዤላችሁ የቀረብኩት በልዩ ሁኔታ የሄራንና የሶሊያና የጤና ሁኔታ ምን ይመስላል የሚለውን ወደ በኋላ ላይ ማስደምጣችሁ ይሆናል። በዶንኪ ቲዩብ እንደ ሶሊያናና እንደ ሄራን የቀረበ የለም ያለማጋነን ማለት እችላለሁ። ሆኖም ግን ኮሜዲያን እሸቱ ለምንድን ነው ለእነሱ የገቢ ማሰባሰቢያ ያላደረገው የሚለውን መልስ ይዤላችሁ ቀርቤያለሁ ማለት ነው። እሱንም ወደ በኋላ ላይ የምታደምጡት ይሆናል። ልጆቹ ከፍተኛ የሚባል የቤተክርስቲያን ፍቅር አላቸው። እጅግ በጣም ደስ ይላል።
አትረጅኝም።
እኔ እረዳሻለሁ እናቴ። እኔ አንቺን ባልረዳ የት እሄዳለሁ? እኔ አንቺን ባልረዳማ ሰው አይደለሁም። እኔ ብረዳሽማ እናቴ ካልተረዳሁሽ እንደዚህ አስተዳደግሽ ልክ አይደለም ምናምን ብዬ ወቅስሽ ነበረ። ነገር ግን አልወቀስኩሽም። ቤተ ክርስቲያን እኮ ነው ያልኩሽ። ትሂጂ እግዚአብሔር እንደዚህ ማድረግ ተሳነሽ፣ እሺ፣ ከተሳነሽ ንገሪ። ለኢየሱስ ክርስቶስ ቤተ ክርስቲያን መሄድ እሱ እኛን ማስገደድ ፈልጎ አይደለም፣ ግን ብንሄድ ደስ ይለዋል። በጣም ደስ ይለዋል። አንቺ ደክሞሽ የምትሄጂ
ደክሞ አይደለም።
ታውቂያለሽ። ግን አንድ ነገር እግዚአብሔር በአንቺ ላይ ብዙ ተአምር ሰርቷል። ታውቂያለሽ። በማንም ሰው ላይ፣ አንዳንድ ሰዎች ላይ፣ ብዙ ሰዎች ላይ ተአምር ስለሰራ ይሄ ነገር አንደኛ በአንቺ ላይ ብዙ እግዚአብሔር ተአምር ሰርቷል። ለተአምሩ ምን ማድረግ አለብሽ? ቤተ ክርስቲያን መሄድ አለብሽ። በምታውቂያቸው ለልጅ አይደለሁም ያጠፋሁት ጥፋት ካለ አስተካክዪ በይኝ። እንዴት በግልጽ ልንገር? ጠዋትም ስለነገርኩሽ ነው። እንዴት ልንገራት እያልኩኝ ነበር የተጨነቅኩት። አንቺ እናቴ፣ አንቺ ምን አጠፋሽ እናቴ? አንቺ ምን አጠፋሽ እማዬ? እኔማ እረዳሻለሁ እማዬ። አንቺና እሷ አብራችሁ የምትሰሩት ነገር ነበራችሁ አይደል? እሷ ከሄደች ደግሞ አንቺ መሄድ አለብሽ። ምን ዋጋ አለው ለብቻ መስራት? ቀን ለመሄድ ምን አመጣው እማዬ? ሌላ ቀን አንሄድም እናቴ። እሺ በይኝ ንግስቴ፣ እሺ በይኝ። እግዚአብሔር እኮ በአንቺ ላይ ብዙ ታምር ነው የሰራው። አትሂዱ ቅሩ፣ ወይም ደግሞ የግድ ነው አላለም።
አንደኛ ደክሞኛል ነገርኩሽ አይደለ ሄራን?
አዳምጪኝ ተግስት። እኔ understand አላረኩሽም እኮ አላልኩም።
አልተረዳሽኝም በጭራሽ።
እሺ እኔ ውስጥ ያለውን ነገር አታውቂውም እኮ።
ምንድን ነው?
እንደዚህ እሺ፣ እንደ እህቴ ውስጤን ሰርስረሽ መግባት እኮ አልቻልሽም እማ።
እንዴት ብገባ ምን አያለሁ?
ለምን ለምን
እንዴት ምን አለ ውስጥሽ?
እኔ ውስጥ ውስጥ የሚሰማኝን ነገር የሚሰማኝን ሐዘን እኮ አላወቅሽልኝም።
ለምንድን ነው የምታዝኚው?
እህቴ ግን በደንብ አውቃልኛለች።
ለምንድን ነው የምታዝኚው?
በጨለማ ጊዜ ያላትን ሁሉ ብርሃን ትሰጠኛለች። ሁሌም ጊዜ ሁሉም ጊዜ እንደ ፀሐይ፣ እንደ ኮከብ፣ እንደ ከዋክብት ነው። እሷ ባትኖር ግን ሁሉም ምድር ጨልም ነበር። እኔም ራሴ ጨልም ነበር።
እግዚአብሔር የፈጠረው ፀሐይ ነው።
እኮ አንቺም ነሽ፣ ግን እግዚአብሔር ደግሞ አንቺን የፈጠረሽ ከዚህ ፀሐይ በላይ እግዚአብሔር አንቺን ፈጥሮሻልና እግዚአብሔር ደግሞ አንቺን በብርሃን የሞላሽ ነሽ። እሺ? አንቺም እንደሷ እባክሽን ተረጂኝ እማዬ። እሷ እኔ እኮ ቤተ ክርስቲያን እንሂድ ስላት እሺ ነው ያለች። ምንም እንደዚህ ማጥባባት እራሱ እንትን አላለች።
ቤተ ክርስቲያንም ቆመሽ ባትጸልይ ቁጭ ብለሽ ብትጸልይ እግዚአብሔር ያለው ቁጭ ብላችሁ ተኙ ሳይሆን ቁጭ ብላችሁ ከደከማችሁ ቁጭ ብላችሁ ጸልዩ ነው እንጂ ተኙም አላለም። ስለዚህ አንቺም ቁጭ ብለሽ መጸለይ ትችላለሽ። ስለዚህ
እናቴ እሺ በይኝ።
ትንሽ የተኛችውን እንኳን ለዚህ መስዋዕት አድርጊ። እግዚአብሔር እኮ ቤተክርስቲያን አሁን አገባት እንደሆነ ስለምታውቂ ግዴታ መሄድ አለብን። ባታውቂ ባትሄጂም ችግር የለም። ምክንያቱም አታውቂውማ።
እሺ በይኝ፣ እሺ በይኝ በእግዚአብሔር እማዬ፣ እኛ ግን እኛ በመፈጠራችን የአንቺ ልጅ በመሆናችን ከዚህ ውስጥ በመውጣታችን አንቺ ደስ አይልሽም?
ደስ ይለኛል። እሷ
እናቴ አመሰግናለሁ። እናቴ እግዚአብሔር
ሄራን ተነስ።
በቃ ቤተክርስቲያን
በቃ በቃ እሺ አልኩሽ። በቃ እሺ አልኩሽ። በቃ እሺ አልኩሽ። እሺ አልኩሽ።
እርግጥ
የኔ እህት የኔ ፍቅር።
እነዚህን የሄራና የሶሊያና ፎቶ የምትመለከቱት የመዝገበ ጸሎት ብሬን አዘጋጅተው ለዓይነ ስውራን እንዲቀርብ አድርጓል ማለት ነው። ይሄ ጸሎት መጽሐፍ ለመጀመሪያ ጊዜ ነው ለዓይነ ስውራን የተጻፈው ማለት ነው። እጅግ በጣም ደስ ይላል። እውነትም አይናቸው ከተመለሰ እዚህ ነበረ እግዚአብሔር መጀመሪያ ልበ ብርሃን አድርጎ የፈጠራቸውና በሕፃንነት አቅማቸው በሕፃንነት አይምሯቸው ለእግዚአብሔር ትልቅ ነገር አበርክተዋል። ለወገኖቻቸው የጸሎት መጽሐፍን አበርክተዋልና እጅግ በጣም ደስ ይላል።
እቴ እህቴ እህት የኔ መብራት፣ የኔ ፀሐይ፣ የኔ እንቁ፣ የኔ አልማዝ፣ የኔ ሮብል፣ የኔ ኮከብ፣ የኔ ጨረቃ ነሽ። ስላደረግችልኝ አመሰግናለሁ። በፈቃደኝነት እህቴ ስለሆንሽ ጌታ ይመስገን። እግዚአብሔር አንቺን ስለፈጠረሽ ጌታ አመሰግነዋል።
ደህና ነሽ የኔ ቆንጆ? እንዴት ነሽ? ቆይ አንቺ ነይ፣ አንቺ ነይ ነይ ነይ። ፎቶ ይነሱ። ዙሪ ፎቶ ተነሽ፣ ዞሮ አንሷቸው፣ ፎቶ አንሱ፣ አንሱ፣ ቶሎ በሉ። ቆንጆ ልጆች፣ ቆንጆዎች፣ በጣም የምወዳችሁ። እሺ እሰይ የኔ ቆንጆ፣ እሰይ የኔ ቆንጆ፣ በጣም የምወድሽ። እሺ ተነስተና ፎቶ ልክላችኋለሁ። እሺ እሺ፣ እድግ በሉልኝ ቆንጆዎች፣ እደጉልኝ። እሺ።
በዶንኪ ቲዩብ ሄራና ሶሊያና በብዛት እንደመቅረባቸው ለምንድን ነው ኮሜዲያን እሸቱ ለነሱ የእርዳታ ገቢ ማሰባሰቢያ ለምን አላካሄደላቸውም የሚለው በጣም ብዙ ሰውን ሲያጠያይቅ የነበረ ነው። ሆኖም ግን ከእሸቱ በስተጀርባ አንድ ኃይል አለና እሱ እየከለከለው ይገኛል እርዳታ እንዳያሰባስብ። ለምን ቢባል የራሱ የሆነ መልስ ስላለው ያስ አካል ማን ነው የሚለውን ጠቅላላ አድርጌ ሌላ ቪዲዮ ምሰራላችሁ ይሆናል። Comment ላይ እናንተ የሚሰራለን ብላችሁ ጻፉልኝ፣ ምሰራላችሁ ይሆናል። ኮሜዲያን እሸቱ እሱ እርዳታ ቢያሰባስብ ሰይፉ ፋንታሁን በአንደበቱ ምን ቢል ጥሩ ነው?
የማይሞላ እንኳን ቢሆን ኮቴን አንጥፌ እየዞርኩም ቢሆን ለምናለሁ፣ ቃል ገባለሁ እንደገና ለማለት።
የጤናችሁ ሁኔታ እናትየው እንደተናገረችው ከሆነ አዲስ ነገር ካለ በቲክቶክ account ኣቸው announce እንደምታደርግ ወይም እንደምትናገር ተናግራ ነበር። እስካሁን ድረስ ምንም አዲስ ነገር የለም። ሕክምናቸውን ለመከታተል እዛው ያሉበት ሆስፒታል ውስጥ እንዳሉ ግን information ኖች እየወጡ ይገኛሉ ማለት ነው። እስካሁንም ሕክምና እየወሰዱ ይገኛሉ። ነገር ግን በጤናቸው ሁኔታ አዲስ ነገር የለም ማለት ነው። Subscribe አድርጉኝ። መልካም ጊዜ።